እናቱ ሆነሽ ለመድኃኔዓለም ማዳንን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። አዳነን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። አዳነን አዳነን በማይሻር ቃሉ። አዳነን አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ።
የሰንበት ትምህርት ቤቱ መዘምራን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ከዚህ የሚበልጥ ቅድስት ቤተ ክርስቲያንን የሚያገለግሉበት ዕድሜና ጤናን እግዚአብሔር አምላክ ያድልልን። ለዘመርነው ለሁላችንም እግዚአብሔር አምላክ አጥንትን የሚያለመልመው የመላእክትን ዝማሬ ያሰማ። ከዚህ በመቀጠል ማሳሰቢያዎች አሉ። ወደ ሸንኮራ ዮሐንስ የምትሄዱ ጉዞ ተዘጋጅቷል። በዚሁ በሰንበት ትምህርት ቤቱ ጉዞ አዘጋጅ ኮሚቴ አማካኝነት ማክሰኞ በ29 ማለት ነው ከጠዋቱ 1 ሰዓት ተኩል እዚሁ ቤተ ክርስቲያን ግቢ ቅጽር ውስጥ እንድትገኙ። የጉዞ ዋጋ 200 ብር ነው። አረርቲ ገዳም፣ አረርቲ ማርያም ቤተክርስቲያን ገዳም፣ ሌሎችም ገዳማትና አድባራት ይጎበኛሉ፣ ትጎበኛላችሁ ማለት ነው። በዚህ ጉዞ ላይ ለበረከት እንድትሳተፉ ጥሪ አስተላልፈዋል። ከዚህ ንዋየ ቅድሳት መሸጫ እንደዚሁም ደግሞ ስብከተ ወንጌል ቢሮ፣ ሰንበት ትምህርት ቤት ቢሮ ላይ መመዝገብ ትችላላችሁ። የስብከተ ወንጌል ደጋፊ ማህበርተኞች የሆናችሁ በተለመደ ቦታ እንድትገኙ ጥሪ ተስተላልፏል። ሌላው ክረምት እዚሁ በቤተ ክርስቲያናችን በደብራችን የተዘጋጀ ኮርስ አለ። ይህንን ኮርስ ለመማር ከ15 ዓመት በላይ የሆነ ሰው እንዲሁም ከ15 ዓመት በላይ የሆነ ማንበብ መጻፍ የሚችል ሰው ቢሆን መልካም ነው። ብዙ መምህራን ሊቃውንት የተሳተፉበት ኮርስ ነው። ኮርሱ የሚጀመረው ከሐምሌ 11 ጀምሮ ለ2 ወራት ተከታታይ በዚሁ በስብከተ ወንጌል ቢሮ ኮሚቴዎች አማካኝነት የተዘጋጀ ኮርስ ነው። ተደጋጋሚ ጊዜ ይሰጣል። ብዙ መምህራን የተሳተፉበት ነው። ስልክ ቁጥር እዛው በር ላይ ተለጥፏል። ለመያዝ ከፈለጋችሁ ስልክ ቁጥር 0930530242። በዚህ ስልክ ሌሎችም ስልኮች አሉ። እዛ ላይ በተለጠፈው ፖስተር ላይ ማለት ነው። በዛ ደውላችሁ መመዝገብ ትችላላችሁ። የመሪጌታ ፍሬ ስብሐትና የቀሲስ ህሩይ የንስሐ ልጆች ሆናችሁ በተለመደው ቦታ እንድትገኙ አባቶቻችሁ ጥሪ አስተላልፈዋል። ከዚህ በመቀጠል ወደ ታላቁ ወንጌል እንሄዳለን። የዕለቱን ትምህርት የሚያስተምሩን መሪጌታ ዕዝራ መኮንን ይሆናሉ። ቀጥታ ወደ እሳቸው። እናንተ ሰንበት ትምህርት ቤት ዘማሪያን በያላችሁበት አረፍ አረፍ በሉ።
ወወልድ
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ቀሲስ መስፍን ከበደ፣ የቤታችን አስተዳዳሪ፣ የመንጋው የበላይ ጠባቂ፣ አባታችን መልአከ ሣህል ቄስ ዋቃ ጋሻው፣ የሎሜ ወረዳ የአዳማ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ መምህራነ ወንጌል መምህር ሰመራ፣ መምህር ከበደ፣
እኔም
ሊቃውንተ ቤተ እግዚአብሔር፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የቤተ ክርስቲያን ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳኑ የበረከት ልጆች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በኃያሉ በቅዱስ እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። አምላካችን ወዶና ፈቅዶ በቤቱ ሰብስቦ ቃሉን እንሰማ ዘንድ ለፈቀደልን ለእሱ ክብር ምስጋና ይሁንልን።
አሜን።
ክረምትና በጋን ፀሐይና ጨረቃን ሌሊትና ቀንን እያፈራረቀ እኛን ከዚህ ላደረሰ ለአምላካችን ለኢየሱስ ክርስቶስ ክብር ምስጋና ይሁንልን።
አሜን።
ናሁኬ ወፅአ ዘራኢ ከመ ይዝራእ፣ ዘሪ ሊዘራ ወጣ። እንደ እግዚአብሔር ፈቃድ የትምህርታችን መነሻ ይህ ያነበብሁላችሁ ቃል ነው። ቃሉን የምናገኘው የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ 22 ድረስ በቅዳሴ መካከል ተነቦልናል። እንግዲህ ሰዓቱ ቢረፍድም የእግዚአብሔር ቃል ነውና የሁሉም በረከት ሁሉንም የሚፈጽም እግዚአብሔር ነውና ተረጋግተን ለትንሽ ደቂቃ እንማማራለን።
ደብረ ዘይት አቡነ ገብረ መንፈስ ቅዱስ ነው።
ወራቱ የዘር ወራት ነው፣ ሁላችሁ ታውቁታላችሁ።
ደብረ ዘይት አቡነ ገብረ መንፈስ ቅዱስ ነው።
አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሰዎችን ሲያስተምር በምሳሌ አስተምሯል። ለሴቶች በእርሾ፣ ለነጋዴ በወንቅ፣ ለአሳ አጥማጆች በመረብ እንዲህ እያደረገ በምሳሌ ከሥታ ኮነ ወነብር አምሳለ ዘእምትካት ተብሎ በመዝሙር 77 ላይ ከቁጥር 1 እንደተጻፈው በምሳሌ አምላካችን ኢየሱስ ክርስቶስ በዘር መስሎ ያስተማረበት አንቀጽ ነው። ዘሪ ሊዘራ ወጣ አለ። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ነው፣ ከቁጥር 5 ላይ የምናገኘው ቃል ነው። ዘሪ ሊዘራ ወጣ፣ ገበሬው ሊዘራ ወጣ። የተበጠረ የተንጠረጠረ መልካም ዘር ይዞ ገበሬው ሊዘራ ወጣ አለ። ገበሬው ዘሩን ሲዘራ በመንገድ ላይ በእጁ ጨብጦ እንዲህ ሲበትን ሲዘራ በመንገድ ላይ የወደቀ ዘር አለ አለ። በዚያም በአለት ላይ ወይም በጭንጫ ላይ የወደቀ ዘር አለ። ሌላኛው ደግሞ በእሾህ መካከል የወደቀ ዘር አለ። በመልካም ዘር በመልካም መሬት ላይም የተዘራ ዘር አለ። አምላካችን ኢየሱስ ክርስቶስ በአራት ከፋፍሎ ዘር የወደቀበትን መሬት በአራት ከፍሎ በምሳሌ እንዲህ ብሎ አስተማረ። የመጀመሪያው በመንገድ ላይ የወደቀ ዘር አለ አለ። በመንገድ ላይ ስለወደቀ ወፎች ለቀሙት፣ ሰውም ረገጠው። በመንገድ ላይ ስለሆነ ማለት ነው። አልበቀለም። ሌላኛው ደግሞ በአለት ላይ ወይም በጭንጫ ላይ የወደቀ ዘር ነው። እሱም ለዕለቱ በቀለ፣ አለሁ አለሁ አማረበት። አፈሩ ጥልቅ ስላልሆነ፣ ደህና አፈር ስለሌለው፣ ድንጋይ ስለሆነ ፀሐይ ሲወጣበት ፈጥኖ ደረቀ፣ ለፍሬ አልደረሰም። ሶስተኛው በእሾህ የወደቀ ዘር ነው። በእሾህ የወደቀ ዘር በቀለ፣ አደገ። እሾሁ በአራቱም ማዕዘን አጣብቆ ስለያዘው ፍሬ ሊያፈራ አልቻለም፣ አላፈራም ማለት ነው። እሾሁ ፍሬውን አጣብቆ ስለያዘው። አራተኛው በመልካም ዘር መልካም ምድር ላይ የወደቀ ዘር ነው። በመልካም መሬት ላይ፣ መልካም መሬት የሚባለው እንግዲህ ጭንጫ የሌለው፣ ድንጋይ የሌለው፣ መልካም ሆኖ የታረሰ መልካም መሬት ማለት ነው። እሱም መልካም መሬት ስለሆነ ጥልቅ አፈር ስላለው በቀለ፣ አደገ፣ አፈራ። ያም 100ም 60ም 30ም አፈራ። እንግዲህ ገበሬው በእጁ ሲዘራ በመሬት ላይ የወደቀው ዘር አንዷ ስንት እንደምታፈራ የሚያውቀው ገበሬው አይደለም፣ እግዚአብሔር ነው የሚያውቀው። 30 የምታፈራውን፣ 100 የሚያፈራውን፣ 60 የሚያፈራውን የምታፈራውን ፍሬ እግዚአብሔር እሱ ያውቃል። ገበሬ ግን እግዚአብሔርን አምኖ ይዘራል። ከዚያም እንደ መሬቱ ሁኔታ ፍሬውን ይሰጣል ማለት ነው። አሁን በዚህ አራት ክፍል አድርጎ አምላካችን ኢየሱስ ክርስቶስ ተናገረ። ይህ ምሳሌው ነው። እውነተኛው ታሪክ ደቀ መዛሙርቱን ጠይቀው ነበር። በምሳሌ ለምንድን ነው ያስተማርኸው አሉት። ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ሌሎቹ ግን ስላላወቁ በምሳሌ አስተምራለሁ አለ። ሰው ስለ መንግሥተ ሰማያት ዝም ብሎ በደረቁ ቢነግሩት ላይገባው ይችላል። በምሳሌ ግን አምላካችን ኢየሱስ ክርስቶስ አስተማረ እና ቅዱስ ያሬድ በድጓው እንዲህ ብሎ ተናግሯል። ይቤሎሙ ኢየሱስ ለአርዳኢሁ በዕለተ ሰንበት ወፅአ ይዝራእ ዘዘርእ ፈረየ ወአማዕተበ ቦ ዘ100 ወቦ ዘ60 ወቦ ዘ30 ካለ በኋላ ዘራኢሁሰ ካህን ውእቱ ወገራህቱኒ ዓለም ውእቱ። ለደቀ መዛሙርቱ እንዲህ ብሎ ነገራቸው ነው። በዚህ ምድር የወደቀውን ዘር ምሳሌ ከነገራቸው በኋላ ዘሩ የእግዚአብሔር ቃል ነው፣ መሬቱም ዓለም ነው። ዓለም ሲባል ደግሞ የሰው ልጅ ነው። ዘሩ የእግዚአብሔር ቃል ነው ብያቸዋለሁ። መሬቱ የሰው ልብ ነው፣ ዓለም ነው። ዓለም ሲል የሰው ልጅ ወጥቶ ማለት ነው። የሰው ልጅ ነው። የሚዘራው ገበሬውስ ማን ነው ሲባል አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ቃሉን በሰው ልብ ላይ እየዘራ አምላካችን ኢየሱስ ክርስቶስ ነው። ከዚያም ደቀ መዛሙርቱ እስካሁን እስካለነው ድረስ የእግዚአብሔር ቃል በመምህራን፣ በቀሳውስቱ፣ በዲያቆናቱ በሰው ልብ ላይ እየተዘራ ይኖራል ነው። አሁን ይሄ በአራት ክፍል የተከፈለው የሰው ልብ ነው። በአራት የተከፈለው።
ደብረ ዘይት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን።
በመጀመሪያው እንደነገርኋችሁ በመንገድ ዳር የወደቀ አለ አለ። ወፎች ለቀሙት፣ ሰውም ረገጠው፣ አልበቀለም። ይህም ማለት በልበ ዝንጉዓን የወደቀ ቃለ እግዚአብሔር፣ የተዘራ ቃለ እግዚአብሔር ነው። በልበ ዝንጉዓን የተዘራ ወይም ልበ ዝንጉዓን ማለት ልብ ብሎ የማይሰማ። አሁን ሁላችን በዚህ ግቢ ውስጥ በዚህ በቅድስና ቦታ ላይ ተቀምጠናል። የመጣነው የእግዚአብሔርን ቃል ልንሰማ ነው። ብዙዎቻችን ግን የእግዚአብሔርን ቃል የማንሰማ ሰዎች ጊዜያችንን ይህችን 20 ደቂቃ 30 ደቂቃ ቢሆን በወሬ በዓለሙ ሀሳብ በተለያየ ምክንያት ሳንሰማ የምንወጣ ሰዎች አለን። ልበ ዝንጉዓን ያላቸው ግን እነዚህን ነው። በልበ ዝንጉዓን የወደቀ ቃለ እግዚአብሔር ወፎች ለቀሙት እንዳለ ወመጽኡ አዕዋፈ ሰማይ ወበልዕዎ። የሰማይ ወፎች፣ ቅድም የሰማይ ወፎች፣ ወፎች ለቀሙት አይደል ያልኋችሁ? የሰማይ ወፎች የተባሉት አጋንንት ናቸው። ኢትሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ ብሎ ወንጌሉ ይናገራል። ቤትህን ዘግተህ ሰውን አትማ ሲል በልብ ውስጥ ነው። ሰውን አትማ፣ የሰማይ ወፍ የተባለ ዲያብሎስ አውጥቶ ይወስደዋልና አለ።
አይዞሽ እህቴ።
የእግዚአብሔርን ቃል ልብ ብለን የማንማር ሰዎች፣ በዋዛ በፈዛዛ የምናስብ ሰዎች፣ የምናሳልፍ ጊዜያችን የምናሳልፍ ሰዎች፣ እንደዚህ ያሉ ሰዎች በመንገድ ዳር ይመስላቸዋል። አንድ ቢሰሙ እንኳ አጋንንት ሳንወጣ ገና ሳንወጣ ጋር በሌላው በዓለሙ ሀሳብ፣ በጥላቻ፣ በዘረኝነት፣ በሌላ ሀሳብ ዲያብሎስ ከልባችን አውጥቶ ወስደዋል። በልበ ዝንጉዓን የወደቀ የእግዚአብሔር ቃል ማለት ነው። በፍኖት ማለት በመንገድ ማለት። ሁለተኛው በጭንጫ ላይ የወደቀ ዘር ነው። በጭንጫ ላይ የወደቀው ዘር በቀለ፣ አለሁ አለሁ አለ። እንደምታውቁት ጭንጫ መሬት ላይ የበቀለ ዘር በመጀመሪያ በጣም ያምርበታል፣ ያምራል። በኋላ ፀሐይ ሲመጣ ግን አይችልም። ቶሎ ፈጥኖ የሚደርቀው እሱ ነው። ፈጥኖ ይደርቃል። ምን ስለሆነ ነው? ውስጡ አፈሩ ጥልቀት ስለሌለው፣ ፀሐይን መቋቋም ስላልቻለ ነው። ይህ ማለት ደግሞ ስፍራ አእምሮ የሌላቸው ሰዎች፣ ስፍራ አእምሮ በሌላቸው ሰዎች የወደቀ ዘር፣ ስፍራ ልብ በሌላቸው ሰዎች የተዘራ የእግዚአብሔር ቃል ማለት ነው። ስፍራ አእምሮ ማለት መታገስ፣ ትህትና፣ መከራ ሲመጣ ተቋቁሞ መኖር፣ ደስታውንም መከራውንም ተሸክሞ መኖር፣ ከእግዚአብሔር የመጣውን ነገር በሃይማኖት ጸንቶ መኖር ማለት ነው። የአንዳንድ ሰዎች ሃይማኖት አለሁ አለሁ የሚል ይሆናል በመጀመሪያው ጊዜ። ትንሽ ፈተና ሲመጣ ግን ትቶ ውልቅ። እንዲያውም አንዳንድ ሰዎች ቢገርማችሁ እንዲያው አለሁ አለሁ የሚሉ ሰዎች ቤተክርስቲያንን ያናውሷታል። አለን በማለት ማለት ነው። ቤተክርስቲያን።